ሆኑ ስለምን እያወራሁ እንደሆነ ተደበላለቀባችሁ አይደል? ከምን እንደሚጀመር እኮ ግራ ገባኝ። ከማንኛው ልጀምረው እስኪ ንገሩኝ። በአባቶቻቸው ስለተደፈሩት ከዛ ልጀምር? ባለፈው በፖሊስ ስለተደፈረው ከዛ ልጀምር? ልብስ ሊለካ ገብቶ ስለተደፈረው ከዛ ልጀምር? ወይስ ትናንትና ህፃናቶቹ ከተደፈሩት ከየትኛው ልጀምር? ኢትዮጵያ ውስጥ ንገሩኝ እስኪ። ከዚህ ቀደም እንደዚህ አይነት ሚዲያ ላይ ወጥቶ ምን ተባለ? ምን ተፈረደባቸው? 100 ምናምን ሴት ተደፈረ ተብሎ በሚዲያ ተነግሯል። የት ምን ተፈረደባቸው? ምን አሳወቀ? ምንድን ነው የተፈጠረው? እነዚህ ላይ ውሳኔው ምን ነው? ውሳኔ መወሰን አቃተው። ቆይ ግን ኢትዮጵያ የመግደል እንትን አላት እንዴ? ማለት ይገደል የሚል ህግ አለ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በየትኛውም የዓለም ዳርቻ ብትሆኑ ይድረሳችሁ ላለሁኝ። እውነት ለመናገር ነገሮች ሁሉ ወደየት እያመሩ እንደሆነ ድብልቅልቅ ነው ያለብኝ። ማለቴ የምንሰማው ጆሮ በጆሮአችን የምንሰማው ጉድ እኔ እንጃ አኼሩ ዘመን የደረሰ ነው እየመሰለ ያለኝ። እውነት ለመናገር አሁን ኢትዮጵያ ሀቂቀተን ማለት ነው፣ ሀቂቃ ኢትዮጵያ ሀገራችን የምንላት የምናዜምላት የምንዘምርላት በድሮ በአባቶቻችን እያልን ማለት ነው። እንዲህ ነበረች፣ እንዲህ ነበረች፣ እንዲህ ነበረች። ኢትዮጵያ የሃይማኖት ሀገር ናት። ኢትዮጵያ የት ናት? በዚች ዓመት እንኳን ስንት ነገር ተሰማ። እስኪ ንገሩኝ፣ የት ናት? በዚች 2 ቀን 3 ቀን እንኳን ስንት ነገር ነው እንትን ያልነው የሰማ ነው። እስኪ ንገሩኝ። እያንዳንዱ ኢትዮጵያዊ ማውገዝ ሲገባው እያንዳንዱ ጭራሽ ጦርነት ይከፍታል። ጭራሽ እናንተ ብትሆኑ ስለምን እያወራሁ እንደሆነ ተደበላለቀባችሁ አይደል? ከምን እንደሚጀመር እኮ ግራ ገባኝ። ከማንኛው ልጀምረው እስኪ ንገሩኝ። በአባቶቻቸው ስለተደፈሩት ከዛ ልጀምር? ባለፈው በፖሊስ ስለተደፈረው ከዛ ልጀምር? ልብስ ሊለካ ገብቶ ስለተደፈረው ከዛ ልጀምር? ወይስ ትናንትና ህፃናቶቹ ከተደፈሩት ከየትኛው ልጀምር? ኢትዮጵያ ውስጥ ያለው ሙሲባ ግራ ግብት እኮ ነው የሚያደርገው። ምንድን ነው እያደረግን? ምንድን ነው ወዴት ነው እየሄድን ያለ ነው? ለእንደዚህ አይነቱስ ቤተሰብ፣ ጎረቤት፣ ዘመድ አዝማድ ከለላ እንዴት ይሰጣል? ባለፈው የሆነ ነገር ነግሬያችሁ ነበር አይደል? በእጅ አዙር ግብረ ሰዶማውያን ገብተዋል ኢትዮጵያ ብዬ ስነግራችሁ አላመናችሁም ነበር። ግን ይኸው ባለፈው ሰማን፣ ዛሬ ሰማን፣ ነገም ገና ብዙ እንሰማለን። ለምን? ህዝቡ ሞራሉ ሙቷል፣ ወኔው ሙቷል። በድሮ በነበር በቃ ባለፈ ታሪክ እየተፎከስን ህሊናችንን ገለነዋል እንጂ የዚህ አይነቱን ሰው ወዲያው እረምት ቢሰጡት አላየን እንዴ? ምን ማለት ነው እንዴ? እንደው ቤተሰባችሁ እንኳን ወንድማችሁ እንኳን ቢሆን የዚህ አይነትን ሰው ትምሩታላችሁ? ሐቂቃ ጭራቅ እኮ ነው። ጭራቅ እንኳን ደም ነው የሚጠጣው እንጂ ወንድን ወንድ አይገናኘው። በፊት የሴት ልጅ አስገድዶ ደፈራ ይቁም ነበር እያልን የምንወተውተው ዛሬ እንደገና አሁን የወንድ ልጅ አረ ያሳፍራል እንዴ! እዚህ የሃይማኖት ሀገር ናት ኢትዮጵያ እያልን ጉራችንን እንቸረችራለን። እዚህ የሆነ ነገር ይመጣል። ያጀማ ይህንን ነገር የምንዋጋው እኛ ዝም በማለታችን አይደለም። ይህንን ነገር ልናጠፋው የምንችለው እኛ አያገባንም ብለን ስላልን አይደለም። አንድ ሽጉጥ ይዞ ስላየን ብቻ 100 ሁነን እንፈራለን። 100 ሁነን ብንቀርበው እኮ በዛ በአንድ ሽጉጥ ምናልባት አንድ ወይ ሁለት ሰው ነው የሚሞተው። ያንን ብልሹ ዜጋ ግን እናጠፋለን፣ ከምድር ላይ እናጸደዋለን።
አስተውሉ እስኪ እንዴት እንደው ፈጣሪ አላህ ስብሓነሁ ወተዓላ የተለያየ አድርጎ ፈጥሮናል። ሴትን ለወንድ እስኪ ማግኔት እንኳን ማግኔት normal ማግኔት እንኳን ተመሳሳይ ጫፉን ስታገናኙት ምን ይሆናል? ይራራቃል፣ ይገፋፋል። ተቃራኒ ስታገናኙ ግን ይላተማል። እኛ ጋ ግን ወንዶችና ሴቶች ወንዶች ለሴቶች አድርጎ አላህ ፈጠረ። አፈጣጠራችንን አለያይቶ ድስት ከነግጣሙ እንደሆነ ሁሉ እኛም ደግሞ ለኛ የተፈቀደውን የተበጀውን አርጎ ለሴት ላይ ማድረግ ያለበትን አድርጎ ወንድ ላይ ማድረግ ያለበትን አድርጎ ፈጥሮናል። እንደገና ይህንን በአረቡ ዓለም በምዕራቡ ዓለም በአሜሪካ ስንሰማ የነበረው እዚሁ እደጃፋችን ለዛውም መዲና ውስጥ፣ መዲና ማለት አዲስ አበባ ወይም ደግሞ capital city ያችን ከፈለጋችሁም ዋና ከተማችን ብላችሁ ጥሯት። ይኸው አሁን ነው ሰላማዊ ሰልፍ መውጣት ያለባችሁ። መቀጣጫ ሆኖ እንዲቀጣ መቀጣጫ ሆኖ መቼም ሰክሮ ነው አትሉኝም፣ ተሳስቶ ነው አትሉኝም። ስንት ሴት እያሉለት ወንድ ህፃን ልጆችን ይዞ የሄደው አስተውሉ። ሴቶች ይደፈሩ እያልኩ አይደለም፣ ግን ሴት እንኳን ብትደፈር ማለት ነው ብትደፈር እንኳን ምናልባት እንደው ስሜት አሸንፎን ነው ይባላል። ወንዶች ላይ ወንድ ለወንድ ካንተ ጋር ተመሳሳይ ባለው ላይ አያሳፍርም? ደግሞ በጣም በጣም የሚያናድደው አሁን ኢትዮጵያዊ ነኝ ብለን እኛ አሁን እናወራለን ሐቂቃተን እሷ ተደፍራ የተወለደው ልጅ በሰው ተደፈረ። ከዛ በኋላ ደግሞ መብራት ተቆረጠ። ከዛ በኋላ ደግሞ ውሃ ተቆረጠ። ከዛ በኋላ ደግሞ እያሉ ማነው ቆሻሻው? እስኪ ንገሩኝ። ሐቂቀተን ማነው ቆሻሻው? እስኪ ንገሩኝ። ይቺ የተበደለችዋ ሚስኪኗ ማደሪያ ያጣችዋ ገና በልጅነቷ የተደፈረችው ተደፍራ ወልዳ ደግሞ የወለደችው የተደፈረባት እስኪ ንገሩኝ። እስኪ ከዚህ ቀደም እንደዚህ አይነት ሚዲያ ላይ ወጥቶ ምን ተባለ? ምን ተፈረደባቸው? 100 ምናምን ሴት ተደፈረ ተብሎ በሚዲያ ተነግሯል። የት ምን ተፈረደባቸው? ምን አሳወቀን? ላለመስማት ራሳችንን እናሸሻለን። ከኔ ጀምሮ ይህ ቪዲዮ ከደረሰ ወይም ደግሞ እንደዚህ አይነት ቪዲዮዎች ካየሁኝ እኔ 3 ቀን ምናምን እንደዚህ almost ሆኖታል። ግን ገና ርዕሱን ሳይ እየሰቀጠጠኝ ኧረ ይሄን አላይም ኧረ ይሄን አላይም አለ። እንደገና እንዴት እህቴ ናት አላይም አላይም ብለህ ሸሽተህ ሸሽተህ እስከ መቼ ነው? የት ትደርሳለህ? አይተህ እውነቱን ተጋፈጥ ያለች እውነቷን ነው። ራሳችንን ምንድን ነው ከደሙ ነፃ ማድረግ አንዳችን ለአንዳችን እኮ አንዳችን ለአንዳችን መደጋገፍ፣ አንዳችን ለአንዳችን እንትን ካልሆን ምሰሶ የብረት ምሰሶ ካልሆን ምን ዋጋ አለው? ነገሩ አሁን ኢትዮጵያ ላይ ባህሉ ጠፍቷል፣ ወጉም አልቋል። ሰውና ሰው ሲፈራከስ እኔ ነገሩ እኔ ባይኔ ራሱ ያየሁት የሆነ ጊዜ ደሴ ላይ ከታክሲ ውስጥ አውጥቶ ከታክሲ እጅና እንትኗን ማጉርጧን አንስቶ እንደዚህ እንቅ አድርጎ ፍጭት አድርጎ እዛው ህዝቡ መካከል ሲገል አንድ ሰው እንኳን የተናገረ የለም። ገደላት። ከገደላት በኋላ ዋይ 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 ምን ትርጉም አለው? ይሄ ነው ኢትዮጵያዊነት እያልን የምንፎከስበት ኢትዮጵያ ይሄ ነው። 7 ጊዜ ይቅር አይገርማችሁም? ይሄ ከሆነ ኢትዮጵያዊ እኛ ገላጋይ መገላገል ቀርቷል እኮ። ሲጣሉ ስትደፈር እያየ ሲገትቷት እያየን እነሱ በዛ ሲደፍሩ ካየን እኛ ላለማየት እነሱ መሸሸግ ሲገባቸው እኛ ተሸሽገን እናልፋለን። በእርግጥ ለህይወታችን እንፈራለን።
ግን እንዲህ አይነት ብልሹ ነገር ተዘርቶ ተበታትኖ በሀገራችን ላይ ተስፋፍቶ ከምናይ ወላሂ አንገታችንን ሰተን ብንሞት ይሻላል። ነገ ጧት እህቶቻችንም ልጆቻችንም ማደጊያ የላቸውም። እኔ ልንገራችሁ፣ አዲስ አበባ ውስጥ እንደዚህ አይነት ነገር ከተሰራ እኔ ነገ ጧት ለእህቶቼም እፈራለሁ፣ ለምወልዳቸውም ልጆቼ እፈራለሁ። ልንገራችሁ። ምክንያቱም ይህ ሰውዬ እመኑኝ እመኑኝ ማለት ነው ይለቁታል፣ ይለቁታል በሆነ ነገር እንትን ብለው። ሚስኪኗ ግን እሷ በተደፈረች፣ ልጇ በተደፈረ ማን ነበር መተፋት የነበረበት? ማን ላይ ነበረ? እስኪ ንገሩኝ። በየበረሃው የሚቀልጠው ብቻ ይሻላል። ወላሂ የሀገር ፍቅርን አሁን የሚያውቀው ስደተኛው ይሻላል። ኢትዮጵያ ውስጥማ ሁሉም በጫት ነፍዞ፣ በሽሻ ጠንብዞ፣ በመጠጥ አብዶ ለራሱ የማይሆን ዜጋ ነው እንኳን የውጭ ጠላት ጋር ሊከራከር። እኔ ሐቂቀተን በጣም ኢትዮጵያዊነቴ እያስጠላኝ፣ ኢትዮጵያዊነቴ በጣም እያሳፈረኝ፣ ኢትዮጵያዊነቴ በቃ ከምንም ከማንም በላይ እንትን እያለኝ ነው፣ የሆነ እያንገሸገሸኝ ነው። ተኸየሉ፣ በዚህ 2 ወር ስንቱን ሰማ ነው፣ ስንቱን ጭራሽ ወንድን ወንድ እየደፈረ። እኔ ባለፈው ዓመት ታስታውሱ ከሆነ አንድ ፖሊስ ቆሬ ላይ እንደዚሁ ደፈራሉ፣ በኩላሊት እያወጡ ይሸጣሉ። ሱብሓነላህ፣ ከሌብነቱ ነበር ያስመረረን። ከሌብነት የባሰ ብር ሲያልቅ ሰውነት እየቆረጡ መስረቅ ጀመሩ እኮ። የት ነን ያለ ነው? ምንድን ነው? መንግስት ሳለ ወይ እኛ ሀገር አሁን መንግስት እንደው ይህንን ነገር መከላከያ ሰራዊቱ ለምንድን ነው የተፈጠረው? እነዚህ ላይ ውሳኔው ምን ነው? ውሳኔ መወሰን አቃተው። ቆይ ግን ኢትዮጵያ የመግደል እንትን አላት እንዴ? ማለት ይገደል የሚል ህግ አላት? ምን ያጠፋን ይገደል የሚባለው? እኔ እንጃ፣ እኔ ግራ ገብቶኛል። ሁሉም 25 ዓመት እስራት ይባላል። ከዛ በኋላ በ3 ወር ይለቁታል። እርሜ ለዘመድ፣ እርሜ ለጠበቃ። ደህና ሰው ካለ በቃ ያጠምዱሃል፣ አንተንም ይሾቱሃል። እኔ ግን ይህንን ኢትዮጵያ የድሮዋን ኢትዮጵያ ማምጣት የምንችለው ኢትዮጵያዊነታችንን፣ ባህላችንን፣ ኢትዮጵያዊነታችን መደጋገፋችንን የድሮ ልክ ባፈታሪክ እንደ ስነ ቃል የምንዘምረዋን ኢትዮጵያ ማምጣት ካስፈለገ እኔ የኔ ያንቺ ሳንል ሁሉንም ያገባኛል በሚል ስሜት መጥፎን ነገር መቆጣጠር፣ ጥሩን ነገር ደግሞ ማንገስ ከተቻለ፣ መረዳዳት ከቻልን ብቻ፣ የኔ ልጅ ያንተ ልጅ ካልሆነች፣ የእሷ ልጅ የአንቺ ልጅ ካልሆነች ብለን ካላሰብን ዋጋ የለውም፣ ዋጋ የለንም። እኔ ልንገራችሁ፣ ከዚህም የከፋ ነገር ወደፊት እንሰማለን። ነዋሪ ያርጋችሁ ማለት ነው፣ ነዋሪ ያርጋችሁ። እና ለማንኛውም እኔ በቃ ምንም ከዚህ በላይ ብዙም ማውራት አልፈልግም። በጣም ስሜታዊ ነው ያደረገኝ ማለት ነው ሐቂቀተን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም በያላችሁበት እባካችሁ እባካችሁ ለእነዚህ ለድሃዎች ድምፅ እናድርግላቸውና ከዛ በኋላ መንግስት ትክክለኛ ፍርድ እንዲፈርድ ወይም ደግሞ በዚህ ዙሪያ ትኩረት ሰጥቶ ራሱን የቻለ ህግ እንዲያወጣ ማድረግ መቻል አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ከእንደዚህ አይነት ነገር ይጠብቀን። አላህ ስብሐነሁ ወተዓላ የድንጋይ እሳት እንዳያዘንብብን እፈራለሁ እንደ ሉጥ ህዝቦች። እሱ በራህመቱ ቆሻሻ ቆሻሻውን ያንሳልን ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።